በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትዳር አንድምታው ቅዱስ ዮሐንስ አፈወርቅ እንዳስተማረው። ትርጉም በመምህር ሽመልስ መርጊያ። ምዕራፍ 1 ክፍል 6። ለሙሴ የተገለጠ የእግዚአብሔር ታላቅ ምስጢር። በኤፌሶን ምዕራፍ 5 ከቁጥር 32 ላይ ያለውን ቃል መሰረት በማድረግ መጽሐፍ ቅዱስ ምስጢር የሚለው እኛ ልንረዳው የምንችለው ነገር ግን መርምረን ልንደርስበት የማንችለው ነገር ነው። ዳርቻው በእግዚአብሔር ብቻ የሚታወቅ እርሱ ሲፈቅድ ደግሞ ለፍጥረት የሚገልጠው ምስጢር ነው። ከሰዎች ወገን ለቅዱሳን ከሌሎች ሰዎች ይልቅ በመንፈሳዊ ነገሮች ዙሪያ የጠለቀ ግንዛቤ ሊኖራቸው ይችላል። ለምሳሌ ቅዱስ ጳውሎስ ወደ ገነት በመነጠቁ ምክንያት ስላገኘው ዕውቀት ራሱ ሲመሰክር ወደ ገነት ተነጠቀ፣ ሰው ሊናገረው የማይገባውን የማይነገረውን ቃል ሰማ። ይህ የሚያሳየው እግዚአብሔር ለቅዱስ ጳውሎስ የገለጠለት ምስጢር ነው። እንዲህ ሲባል ግን ቅዱስ ጳውሎስ እንደ እግዚአብሔር ምስጢራቱን ሁሉ አውቋል ማለት አይደለም። እንዲሁም በዚሁ እግዚአብሔር ምልአት የሚያውቀውን ምስጢር ሙሴም ያውቋል ማለት አይደለም። ነገር ግን ከሰዎች በተሻለ እግዚአብሔር ገልጦለታልና ይረዳዋል ማለት ነው። ይህን በመረዳት ወደ ምንባቡ እንግባ። በመቀጠል ሌላ ምሳሌ ያቀርብልናል። ይህ ታላቅ ምስጢር ነው። ይህንን ለቤተ ክርስቲያንና ለክርስቶስ ነው እላለሁ። ቁጥር 32። ስለምን ታላቅ ምስጢር አለው? በዚህ ስፍራ ምስጢሩን ግልጽ አድርጎ አቀረበው። ይህን ስለ ክርስቶስ እላለሁ በማለት እግዚአብሔር ቃል ከአባቱ ተለይቶ ወደዚህ ምድር በመውረድ ሙሽራይቱ ወደ ሆነችው ወደ ቤተ ክርስቲያን በመምጣት ከጌታ ጋር የሚተባበር አንድ መንፈስ ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 16 እንዲል እርሱ ከእርሷ ጋር አንድ አካል የሆነበት ምስጢርን ገለጠልን። ሆኖም ምሳሌያዊ አገላለጹ ባል ሚስቱን ሊወዳት ይገባል የሚለውን ትምህርቱን ከርዕስ ጉዳዩ የሚያወጣው አይደለም። ቢሆንም ቅዱስ ጳውሎስ ሆኖም ከእናንተ እያንዳንዳችሁ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራ በማለት ወደ ተነሳበት ነጥብ ተመለሰ። በእርግጥ አሁን በጣም በእርግጠኝነት ምስጢሩ ታላቅ ነው። ያ ሰው በዚህ ምድር ለመፈጠሩ ምክንያት የሆነውን የወለደውና ያሳደገውን አባቱን፣ በእርሱ ምክንያት ብዙ መከራ የተቀበለችውን፣ ስለ እርሱ ብላ የተጎሳቆለችውንና የተንገላታችውን እናቱን፣ እርሱን ለማሳደግ ብዙ ሀብታቸውን ያፈሰሱትን ወላጆቹን፣ ከእርሱ ጋር ፍጹም የሆነ ቤተሰባዊ ትስስር ያላቸው ዘመዶቹን ትቶ አስቀድሞ ከማያውቃት ጋር አብራ ክፉና ደጉን ካልተካፈለችው ጋር አንድ ሥጋና አንድ መንፈስ ይሆናል። በሁሉ ፊት ያከብራታል፣ ያመሰግናታል። ይህ በእርግጥ ታላቅ ምስጢር ነው። ይህ ብቻ አይደለም። ጋብቻው ሲፈጸም የእርሱ ወላጆችና ዘመዶች ልጃቸው ከእነርሱ በመለየቱ አያዝኑም። እንደውም እነርሱ ሊያዝኑ የሚችሉት ልጃቸው ጋብቻን ባይፈጽም ኖሮ ነበር። እነርሱ ሀብታቸውን ለዚህ ታላቅ የደስታ ቀን ቢጠፋ እንኳን ምንም ጸጸት አይሰማቸውም። በእርግጥ ይህ ምስጢር እጅግ ታላቅ የሆነ ምስጢር ነው። ይህ ምስጢር በውስጡ አንዳች የተደበቀ ጥበብን ይዟል። ይህን ምስጢር አስቀድሞ ነብዩ ሙሴ በትንቢት መነጽርነት ተመለከተው። አሁን ደግሞ ቅዱስ ጳውሎስ ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ በማለት ገለጠልን። ኤፌሶን ምዕራፍ 5 ከቁጥር 32። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።